ጾምን የማያበላሹ ወይም የማያጠፉ የሕክምና ተግባራት በሚል ጾምን የማያበላሹ ነገሮችን በዚህ ቪዲዮ ይዤ ቀርቤያለሁ። እስከ መጨረሻው ተከታተሉኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንንም አላህ ሰላም ያድርግልን፣ ረመዳናችንም ተቀባይነት ያለው አላህ ያድርግልን። ወደ ቪዲዮ ከመሄዴ በፊት ለዚህ page አዲስ ገቢ የሆናችሁ እንኳን በሰላም ወደ መካቱብ መጣችሁ። Subscribe በማድረግ ቤተሰብ ሁኑን። እንዲሁም የደወል ምልክቷን ከተጫናችሁ በኋላ ደግሞ ሁልጊዜ የምንለቀው ደግሞ እንዲደርሳችሁ all የሚለውን መጫናችሁን አትርሱ እያልኩ በማስታወስ በቀጥታ ወደ ቪዲዮ እንሄዳለን። አብራችሁን ቆዩ። እንግዲህ ጾምን የማያበላሹ ነገሮችን ብቻ ነው በዚህ ቪዲዮ ይዤ የቀረብኩት ማለት ነው። ከቁጥር 1 ስንጀምር ይህንን ጽሁፍ ያገኘሁት ከአንድ ቴሌግራም ቻናል ነውና እንግዲህ ያኔ ከራሴ እንዳልሆነ እንዲታወቅልኝ እፈልጋለሁ ማለት ነው። በቁጥር 1 የአይን ጠብታና የጆሮ ጠብታ መድኃኒቶችን ብንጠቀማቸው፣ ጆሮ ላይ ወይ ህመም ያለው ሰው ለጆሮ ጠብታ የሚጠቀም ሰው፣ ለአይኑ ጠብታ የሚጠቀም ሰው ይህንን ጠብታ ቢጠቀም በረመዳን ወይም በጾም ማለት ነው ጾምን አያበላሹም የሚል ነው ያገኘሁት ማለት ነው። በሁለተኛ ደረጃ ደግሞ የአስም በሽተኞች ያኔ አፋቸው ላይ ወይም እንደዚህ የመተንፈስ ችግር ስላለባቸው የሚነፋውን እሱን እንግዲህ ቢጠቀሙ ወይም ጾመኛ ሆኖ ይሄንን ቢያደርጉ ጾማቸው ላይ ምንም ችግር እንደሌለው ነው። ከዚህም ጽሁፍ እንግዲህ በቁጥር ሁለተኛነት ያገኘሁት ማለት ነው። በሶስተኛ ደረጃ ጾምን ከማያበላሹ ነገሮች ጥርስን ማስነቀል ወይንም ደግሞ ጥርስን የተቦረቦረውን ማስሞላት። አንድ ሰው ከረመዳንም ላይ ጀምሮት ሊሆን ይችላል፣ ከረመዳን በፊትም ጀምሮት ሊሆን ይችላል። ለምሳሌ በቀጠሮ የሚመላለስ ከሆነ ይህንን ነገር ቢያደርግ፣ ጥርሱን የሚነቀል ከሆነ ቢነቀለው፣ እንደዛውም ደግሞ የሚሞላ ከሆነ የተቦረቦረውን ቢሞላ ጾሙን እንደማያበላሽበት ነው ከዚህ ጽሁፍ የምንረዳው ማለት ነው። እንደዛውም ደግሞ በምላስ ስር የሚደረጉ ክኒኖች፣ የሚዋጥ አይደለም፣ በምላስ ስር የሚደረጉ የክኒን አይነቶች እንዳሉ ነው። የልብ በሽታን እንደዛውም ለማከም ሌሎቹንም በሽታዎች ደግሞ የሚረዱ መድኃኒቶች እስካልተዋጡና ወደ ሆድ ውስጥ እስካልገቡ ድረስ፣ ለምሳሌ የምላስ ስር ተደርጎ ደግሞ እነዚህ በማላመጥ ምናምን እንትናቸው ወደ ውስጥ እስካልገባ ድረስ ጾሙን እንደማያበላሹ ነው ከዚህ መረጃ እንደምንረዳው ማለት ነው። በሌላ በአምስተኛ ደረጃ ደግሞ ጾመኛ ሰው የደም ምርመራ ለማድረግ ብሎ ደሙን ቢሰጥ፣ ያኔ ደሙን ቢሳብ ማለት ነው፣ ምንም ከጾሙ ጋር ግንኙነት እንደሌለው ወይም ጾሙን እንደማያበላሽ ነው ከዚህ የምንረዳው ማለት ነው። በሌላ ደግሞ በስድስተኛ ደረጃ ጾሙን ከማያበላሹ ነገሮች የምናየው ደግሞ በደም ስር አማካኝነት IV በሚል ተቀምጧል። የሕክምና አጠራር መሰለኝ፣ ወይም IM የሚሰጡ ምግብን የማይተኩ። አንዳንድ ሰው እንግዲህ የምግብ ቫይታሚኖች የተለያዩ ምግብን የሚተካ በመርፌ አማካኝነት እንደሚወሰድ ሁላችንም እናውቃለን። እነዚህ ደግሞ በደም ስር የሚወሰዱ እንደ IV ወይም ደግሞ IM የሚሰጡ ምግብን የማይተኩ መድኃኒቶች ማለት ነው። እንደ ማስታገሻ ሊሆን ይችላል በደም ስር የሚሰጡ በመርፌ አማካኝነት፣ እንዲሁም CT scan የተባለ ወይንም MRI ለመነሳት በደም ስር የሚሰጡ መድኃኒቶች፣ እነዚህ የመድኃኒቶቹ ስም ነው እንግዲህ በእንግሊዝኛም ተጽፏል፣ እነሱን አልጻፍኩላችሁም። ጾሙን እንደማያበላሹ ከዚህ መረጃ እንረዳለን ማለት ነው። በሌላ ደግሞ በበሽታ ወይም በማንኛውም ምክንያት ሳያውቁ አንድ ሰው ሳይፈልግ በራሱ ግፊት ፈልጎ ሳይሆን ያስታወከው፣ ሳይፈልግ በግድ አንድ ሰው ቢያስታውከው ሳያስብ ማለት ነው። ምን ለማለት ነው? በራሱ ጊዜ ሰውየው ራሱ ፈልጎ ሳይሆን የሚያስታውከው፣ ሳይፈልግ እንግዲህ የሚያስታውክ ከሆነ ይህም ጾምን እንደማያጠፋ ነው የምንረዳው ማለት ነው።
ሌላው ደግሞ በስምንተኛ ደረጃ የምናየው ሂጃማ ይሆናል ማለት ነው። ሂጃማ ማለት ዋግምት ነው። ዋግምት ጾምን ያበላሻል ወይም አያበላሽም በሚሉ ሁለቱም ሀሳቦች ጠንካራና ግልጽ መረጃዎች ያሉበት ልዩነት ያለው ኺላፍ ያለው ነገር ነው ማለት ነው። ዑለማዎች ያበላሻል ብለው ጠንከር ያለ ማስረጃ ያቀረቡበት አለ። እንደዛውም ደግሞ የተወሰኑ ዑለማዎች ደግሞ እንደዛውም ጾምን አያበላሽም ብለው ጠንካራ እንትን ያደረጉ የሸሪዓ ምሁራኖች አሉ ማለት ነው። ግን ብዙዎቹ ምሁራኖች ደግሞ ጾምን አያጠፋም ይላሉ። እንደዛውም ደግሞ ብዙዎቹ ደግሞ ጾምን ያጠፋሉ ይላሉ ማለት ነው። ስለዚህ ለማንኛውም ለመጠንቀቅ ያክል ደግሞ በጾም ሰዓት ዋግምትን ወይም ሂጃማን ከማድረግ ብንቆጠብ የተሻለ ይሆናል ማለት ነው። የሂጃማ ድንጋጌ በዘመናዊ የሕክምና መንገድ ለምንጠቀመው ሰዎች ማለት ነው። እንግዲህ በጣም ዋግምት ወይም ሂጃማ ነቢያዊ ሕክምና ነው ማለት ነው። በአሁኑ ጊዜ ደግሞ ማሻአላህ በዘመናዊ ዘዴ ራሱ ዋግምትን ሂጃማን በሕክምና ዘዴ ይጠቀሙታል። ስለዚህ ከሁለቱም ኪላፍ ለመውጣት በጾም ሰዓት የሂጃማን ወይም ዋግምትን አለማድረጉ የተሻለና የተመረጠ እንዲሁም የሚመከር ነው ማለት ነው። ሌላው ደግሞ ጾሙን ከማያጠፉ ነገሮች ነስር ያለበት ሰው በብዛትም እንኳን በብዛትም ቢሆን የነስር ደም ቢፈሰው ጾሙ አያበላሽም። እንደዛውም የጾመ ያለ በአደጋ ወይም በሌላ ምክንያትም በብዛት ደም ቢፈሰው ጾሙ ላይ ችግር አይኖረውም። ያኔ በአደጋ ምክንያት ደም ቢፈሰው፣ በነስር ምክንያት ደም በብዛትም ሆነ በትንሹ ቢፈሰው ጾሙ ላይ ምንም ችግር እንደሌለው ነው እዚህ ላይ እንደ ማነበው ማለት ነው። ግን በሱ ምክንያት በተለይ በአደጋ ምክንያት በጣም ብዙ ደም ፈሶት በጣም ጉዳት ላይ ካለ ደግሞ ከታመመና ከደከመ ጾሙን አጥፍቶ ያኔ መመገብ ወይም ማፍጠር ግን ይችላል ማለት ነው። ግን ደግሞ በአደጋ ምክንያት ስለፈሰሰው ወይም ደግሞ በብዛት ነስር ስለፈሰሰው፣ በብዛትም ሆነ በትንሹ ነስር ስለነሰረው ጾሙ ተበላሽቷል አንለውም ማለት ነው። ሌላው እንግዲህ ይሄንን ቪዲዮ አሁን ደግሞ የምገልጸውን አንድ 10ኛውን ጾሙን አያበላሽም የሚለውን ነገር ዛሬ እንግዲህ በጠዋቱ ክፍለ ጊዜ ላይ አንድ ቪዲዮ ሰርቼ ነበረ። ሴቶች ይህንን ነገር መጠቀም የለባቸውም በሚል ማን ነው የወር አበባን ወይም ሀይድን ጊዜውን ለማራዘም በሚል የሚወሰደውን ነው። በሱ ላይ ያለውን ልናገርና እንግዲህ እዚህም ላይ ያለውን እናያለን። በጤናዋ ላይ ችግር የማያስከትልባት ከሆነ አንዲት ሴት ይላል፣ ልብ በሉ አስምሩበት። በጤናዋ ላይ ችግር የማያስከትልባት ከሆነ አንዲት ሴት የወር አበባ የሚያስቆም መድኃኒትን ተጠቅማ ረመዳንን ብትጾም ችግር የለውም። ይህ ከረመዳን አንጻር ነው። እንደገና ደግሞ በመጀመሪያ ተሰምሮበት የተገለጸው በጤናዋ ላይ ችግር የማያስከትልባት ከሆነ፣ ይህንን ደግሞ እንግዲህ ከዚህ ቪዲዮ ቀደም ብዬ በለቀኩት ቪዲዮ ላይ አይተናል ማለት ነው። በጤናዋ ላይ ምን ያህል ችግር እንደሚፈጥርባት፣ ሀይዷን ወይም የወር አበባዋን በጣም እንደሚያዛባ፣ ህመም እንደሚፈጥር፣ እንደሚያበዛ፣ እሱን ራሱ ቢያንስ ለአንድ ዓመት ያህል ጊዜ የወር አበባ እንደሚዛባ፣ የሆርሞን መዛባት እንደሚገጥም ከዶክተር ወስጄ ከራሴም ተሞክሮ ላይ አቅርቤላችኋለሁ። እዚህም ላይ ግን ይቅርታ፣ በጤናዋ ላይ ችግር የማያስከትል ከሆነ በረመዳኑ ላይ ችግር እንደማይፈጥር ነው የምንገልጸው። ይህ ማለት በቀን ትወስደዋለች ማለት አይደለም። ሌላው ደግሞ አንዲት ሴት የረመዳንን ቀናት ጾሞቹን፣ ለይለተል ቀድር፣ በሀጅና ዑምራ ላይ ያሉ እንደ አንድ ተግባራት የመሳሰሉትን ኢባዳዎችን እንዳያመልጣት የወር አበባን የሚያስቆም መድኃኒት መጠቀሟ የደገመው ነው። ጤናዋ ላይ ችግር የማያስከትልባት ከሆነ ችግር አይኖረውም። ግን ይላል። ግን የሚለው ደግሞ አፍራሽ ቃል ነው።
ግን መድኃኒቶቹ የጎንዮሽ ጉዳት ስላላቸውና ሴቷ እራሷን ያኔ ተከሉፍ ባታደርግ የተመረጠ ነው። ራሷን ማስገደድ ውስጥ ባታስገባ የተሻለ ይሆናል። ክኒኑን ተጠቅማ ግን ብትጾም፣ ኢባዳዎቿን ብትተገብር ተቀባይነት አለው። ከጾሙ ጋር ምንም ችግር የለውም። የተሰመረበትን ቃል ግን በደንብ ተረዱት። ከዚህ ቪዲዮ በፊት ያለውንም ያላያችሁ ቪዲዮ፣ ከዚህ ቪዲዮ በፊት ያለውን ቪዲዮ፣ ዛሬ አሁን ይህንን ቪዲዮ ከምሰራበት ሰዓት ጀምሮ ዛሬ ጠዋት በጠዋቱ ክፍለ ጊዜ አንድ ቪዲዮ ለቅቄያለሁ። ያንን ቪዲዮ ያላያችሁ በሱ ዙሪያ እሱን ይው። አሁንም እደግመዋለሁ። ይሄንን የወር አበባን ወይም ሀይዷን ጊዜ ለማራዘም፣ ለይለተል ቀድር ለመስገድ፣ አሸረል አዋክርን ለመስገድ የተለያዩ ምክንያቶችን አድርጋ ይሄንን መድኃኒት የምትጠቀሙ እህቶቼ አሁንም ቢሆን በጤናችሁ ላይ ጥንቃቄ አድርጉ። እኔ ከዶክተርም ሰምቼ ያንን ቪዲዮ ሰርቼላችኋለሁ። ከራሴም ተሞክሮ ደግሞ ነግሬያችኋለሁ። ልብ ያለው ልብ ይበል እላለሁ። ሌላው ደግሞ ከዚህ ይሄኛው ጥያቄ ደግሞ የመጨረሻ ይሆናል። ሴት ማህፀኗ ወይም የብልት ውስጥ፣ የሴት ማህፀን ወይም የሴት ብልት ውስጥ የሚከተቱ የሕክምና መሳሪያዎች ወይም ምርመራዎች፣ መድኃኒቶችና የእርግዝና መከላከያዎች ጾምን አያበላሹም። ይህ የእርግዝና መከላከያዎች ሲባል በማህፀን ውስጥ የሚወሰዱ እንጂ በአፍ የሚዋጡ እንዳልሆነ ከወዲሁ እንድትረዱኝ እፈልጋለሁ። እዚህ ላይ እነዚህ ነገሮች ጾምን እንዳያበላሹ ነው። እና እነዚህ ምንም የሚመለከቱ የሕክምና ብያኔዎች ቁርአንና ሐዲስን ብሎም አራቱን የኢማሞች መዝሀቦች ተመርክዞ የተሰጡ ፈትዋዎች ናቸው ይላል ማለት ነው። ወላሁ አዕለም፣ ወላሁ አዕለም፣ ወላሁ አዕለም። ሀዛ ሁወ ወቢላሂ ተውፊቅ። ሌላና መሰል እንግዲህ ረመዳናዊ የሆኑ አንዳንድ ያገኘናቸውን ጥሩ መረጃዎችን፣ ይጠቅማሉ ለረመዳን ብለን ያሰብናቸውን ጥያቄም ሊሆን ይችላል፣ ጥያቄና መልስ የተለያዩ ነገሮችን ይዘን ሌላ ቪዲዮ እስከምቀርብ ድረስ እስከ መጨረሻው ስለተከታተላችሁን ከልብ እያመሰገንኩኝ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።